እሺ፣ ይሄ በሁላችንም ስልክ ላይ የሚገኘው የ Gmail application ላይ ኢሜይሎችን እንዴት አድርገን በቀላሉ ማደራጀት እንችላለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ቀለል ካሉት ጀምሮ advanced እስከሆኑት ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እዚህ ጋር እቺ የ Google product ኦች tab ላይ እንገባና ይሄ Gmail application ን አንዴ እነካለን። በሞባይሎች ላይም ይሰራል ይሄ ነገር፣ ግን ወደዚህ ወደ desktop site መመለስ ያስፈልጋል። ማለት ይህን Gmail ን ስንከፍት በ browser ላይ መሆን አለበት፣ ወይ በራሱ በጉግል ወይም ደግሞ በ Chrome ሊሆን ይችላል። ብቻ በየትኛውም browser ስንከፍት desktop site ላይ አድርገነው ካልሆነ አይሰራልንም ማለት ነው። ማለቴ በሞባይል ላይ ይሄ እኔ የማስተካክለውን setting ማስተካከል ስንፈልግ፣ በኮምፒውተር ላይ ግን እንደዚህ ነው። እሺ፣ አሁን ከፈትኩት Gmail ን። እንደዚህ ያለ interface አለው። እነዚህ እንግዲህ በመደበኛነት ሁልጊዜ የሚመጡት ኢሜይሎች ናቸው ማለት ነው። So ምንድነው የማደርገው? እዚች setting ላይ ገባና ይሄ see all setting የሚለውን አንዴ ነካለው። እሱን አንዴ ሲነካ እዚህ ጋር label የሚል አለ። አንዴ ጫነዋለሁ። ከዛ ወደታች ሄድና labels የሚል አለ። እዚህ ጋር create a new label የሚል አለ። አንዴ ነካዋለሁ። ከዛ ለምሳሌ ቲክቶክ የሚል አንድ folder ከፍታለሁ። Label ማለት ነው። ቲክቶክ ብዬ አንድ እንደዚህ ያለ እዚህ ጋር create አደርጋለሁ። Create እላለሁ ማለት ነው። እሱን እዚህ ጋር ስነካ እዚህ ጋር ልክ እንደገባን እናገኘዋለን። አያችሁ፣ label በሚለው ስር ይኸው እዚህ ጋር እዚህ ስር ይኸውና ቲክቶክ የሚለው አሁን የከፈትነው folder ወይም ደግሞ label ተከፈተ ማለት ነው። እሺ፣ አሁን እሱን ጨርሰናል። ሌላ ደግሞ ምን እናደርጋለን? Filter እናደርጋለን ማለት ነው። እዚች ጋር filters and blocked address የሚል አለ። አንዴ ነካዋለሁ። እሱን አንዴ ስነካ create filter ይለኛል። እዚህ ጋር አንዴ ነካለሁ እሱን። ከዛ ምን አደርጋለሁ? At እልና tiktok.com እላለሁ። tiktok.com። ከዛ እቺን create የምትለዋን አንድ ጊዜ እነካለሁ። እሱን ስነካ እነዚህን ሳጥኖች ያመጣልኛል። የመጀመሪያው ላይ tick አደርጋለሁ። ማለት inbox ውስጥ አታሳይ፣ ዝም ብለህ skip አድርገው እያልኩት ነው። እንደተነበበ ይቆጠር የሚለውንም mark as read የሚለውንም እሱንም አንዴ tick አደርጋለሁ። ከዛ እዚች ጋር መጣና apply the label ይላል። አሁን የከፈትነው label ወይም ያ folder ኡ በዚህ apply እንዲሆን ምን አደርጋለሁ? እዚህ ጋር እዚች ጋችን እንትኗን ነካትና አንዴ አሁን የከፈትነው label ይኸውና እዚህ ጋር ያለ አንዴ ነካዋለሁ። Okay፣ ከዛ መጨረሻ ላይ መጣና apply filter to matching conversation ይላል። አንዴ ነካዋለሁ እሱንም። ከዛ create እላለሁ። Okay፣ አሁን እንግዲህ አንድ folder ፈጥረናል ማለት ነው። እስኪ እዚህ ጋር እንክፈተው። አንዴ ልክፈተውና እንየው። አያችሁ፣ ቲክቶክ የሚልካቸው ኢሜይሎች በሙሉ እስከዛሬ ድረስ እኔ ጋር ሲልክ የነበረው በሙሉ ወደዚህ ገቡልኝ ማለት ነው። ስለዚህ የቲክቶክን ኢሜይሎች ከዚህ በኋላ ማንም ጋር ሄጄ አልፈልጋቸውም። የት ነው? እዚሁ ነው በቃ አንድ folder ውስጥ ይኸው እዚህ ቲክቶክ የሚለው ላይ ማለት ነው። እና ፋይል ማደራጀት የሚባለው ይሄ ነው። ዋናው inbox ውስጥ ብገባ ሳገኛቸዋለሁ? እነዚህን አላገኛቸውም። ለምን? ወደዚህኛው ስላሸጋገርኳቸው ማለት ነው። አያቸው አሁን እዚህ ጋር ይሄ አሁን ሁሉም አይነት ኢሜይሎች የሚመጡበት ቦታ ነው inbox።
የተደበላለቀ በጣም boring ነው እንደምታዩት፣ የተለያየ አይነት ኢሜይል ነው ያለው እና የቲክቶክ ግን እዚህ ጋር የለም። ለምን? ወደ ራሱ folder ውስጥ ልክ እንዲህ ሲመጣ እንዲገባ አደረኩት አውቶማቲክ። ስለዚህ የቲክቶክ ኢሜይሎችን፣ ቲክቶክ ያው ወሳኝ ጊዜ ነው፣ ወሳኝ ነገር ነው በአሁኑ ጊዜ ታውቃላችሁ። እና በየቀኑ ኢሜይል ይልካል። ሲልክ የት ነው የምገባው? እዚህ ጋር ገብቼ አንዴ click አድርጌ ዛሬ ቲክቶክ ምን ልኳል ኢሜይል ብዬ እንደዚህ በተደራጀ መልኩ ኢሜይሌን መከታተል እችላለሁ ማለት ነው። ሌሎችንም ይሄ ለቲክቶክ ምሳሌ ያረኩት እንጂ ማንኛውም ኢሜይል ከሆነ፣ ከግለሰብም ከሆነ የሚመጣው፣ አበበ የሚባል ሰው ከሆነ፣ አበበ@gmail.com ከሆነ @አበበ@gmail.com ብለን ጽፈን ከአበበ የሚመጡ ኢሜይሎች በሙሉ አበበ የሚለው folder ውስጥ ወይም ደግሞ label ውስጥ እንዲቀመጡ ማድረግ ይቻላል ማለት ነው። ስለዚህ ቤተሰቦች የዛሬዋ ነች። I hope እንግዲህ ጠቃሚ ነገር ይመስለኛል። ይሄ ቪዲዮ ለብዙ ሰዎች እንዲታይልን እዚህ ጋር ጫን ብላችሁ ስትይዙ እዚህ ምን send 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 የሚል ይመጣል። ያን send send የሚለውን ንኩልን። እዚች ጋር ደግሞ እንትኗ አለች አይደለች? እዚህ ጋር የሆነች ጠመም ያለች ቀስት አለች። ጠማማዋን ቀስት ስትነኩ repost የሚል ይመጣል። እዚህ አካባቢ ቢጫ ነው repost የሚለው። አንድ የጠማማዋን ቀስት ስትነኩ repost የሚለውን ስትነኩት repost ይሆናል ማለት ነው። ጠማማዋን ቀስት ነክታችሁ በመጀመሪያ ቀጥሎ repost የሚለውን ጠማማውን ቀስት ስትነኩት ይሄ ቪዲዮ ለብዙ ሰዎች ይደርስልናል ማለት ነው። እንግዲህ ለመስራትም ሞራል ይሆነናል። Thank you ቤተሰቦች። ቪዲዮን ከማጠናቀቄ በፊት እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ አጠቃቀሞችን እኔ ጋር መማር የምትፈልጉ ሰዎች ወይም ስልጠና መውሰድ የምትፈልጉ ሰዎች ካላችሁ እዚህ የ profile ፎቶዬ ጋር አንድ ጊዜ ስትነኩት ወዴት ይወስዳችኋል? ወደ እኔ ቪዲዮ ወዳሉበት biography ላይ ይወስዳችኋል አይደል? እዛ ጋር ስትሄዱ ከኔ profile ፎቶ ስር message የሚል አለ። ዝቅ ብሎ እንደዚህ የ profile ፎቶ እንደዚህ ሆኖ ዝቅ ብሎ message የሚል ቦታ አለ። እዛ ጋር ግቡና እኔ መማር እፈልጋለሁ ብላችሁ ስልካችሁንም አስቀምጡልኝ። ከዛ communicate እናደርጋለን ማለት ነው። Thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።